በእግር ኳስ ምክንያት ሕይወታቸውን ያጡ እግር ኳስ ተጫዋቾች። ምንም እንኳን በዚች ምድር ላይ ስንኖር ሁላችንም ጊዜያችንን ጠብቀን በተጻፈችልን ዕለት የምንሄድ ቢሆንም፣ ድንገት ግን ሀገራቸውን ወይንም ክለባቸውን ለማገልገል በተሰለፉባት ሜዳ ላይ በድንገት ሕይወታቸው ሲያልፍ ማየት እጅግ ልብን የሚሰብር አጋጣሚ ነው። ታዲያ እኛም ለዛሬ በድንገትና በአጋጣሚ እግር ኳስ ምክንያት ሕይወታቸውን ያጡ አሳዛኝ እግር ኳስ ተጫዋቾችን ልናስቃኛችሁ ነውና አብራችሁን ቆዩ። አምስተኛ፣ ማርክ ቪቪያን ፎይ። ማርክ ገና በ20ዎቹ ዕድሜ ውስጥ ሳለ ነበር ገና ሕይወትንና እግር ኳስን ሳይጠግባቸው ይህችን ምድር በድንገት የተሰናበታት። ይህ በወቅቱ አሉ ከሚባሉ ብርቅ የአፍሪካዊ የእግር ኳስ ፈርጥ ተጫዋቾች አንዱ ሲሆን፣ እንደ አውሮፓውያን አቆጣጠር በ2003 ዓ.ም. በፊፋ ኮንፌዴሬሽን ካፕ ውድድር ላይ ካሜሮን በአስደናቂ ብቃት ኃያሏን ብራዚልንና ቱርክን በማሸነፍ በምድቧ በማለፍ ኃያልነቷን ለዓለም ያሳየችበት ዓመት ነበር። ምድቧን በበላይነት አጠናቃ ለግማሽ ፍጻሜው ተረኛዋን ኮሎምቢያን ለመፋለም ቀጠሮ ይዛለች። ጨዋታውም ቀኑ ደርሶ የሁለቱም ተጫዋቾች ሀገራቸውን በድል ለማስጠራት በፈረንሳዩ ሊዮን ስታዲየም ተሰይመዋል። ይሁንና በዚህ ብዙ ሚሊዮኖች በቀጥታና በቴሌቪዥን እየተከታተሉት በነበረው ጨዋታ ላይ አንድ ዓለም የማይረሳው ክስተት ተፈጠረ። ጨዋታው 72ኛው ደቂቃ ላይ እንደደረሰ አንድ ማርክ ቪቪያን የተባለ ሰው 17 ቁጥር መለያ የለበሰ ተጫዋች ባልተጠበቀ መልኩ ሜዳው ላይ ተዝለፍልፎ ወደቀ። የሕክምና ባለሙያዎቹም በፍጥነት በቦታው ቢደርሱም የተጫዋቹ ሁኔታ ከጠበቁት በላይ ከባድ በመሆኑ በ stretcher ይዘውት ከሜዳው ለመውጣት ተገደዱ። ስቴዲየም ውስጥ ወደሚገኘው ሆስፒታል ካስገቡት በኋላም ለ45 ደቂቃዎች ያክል ኦክስጅንን ጨምሮ የሚችሉትን ያክል የሕክምና እርዳታ በማድረግ ተጫዋቹን ዳግም ወደ ሕይወት መመለስ ቢችሉም ብዙ ሳይቆይ ግን ዳግም ትንፋሹ ጸጥ አለች። በአሳዛኝ ሁኔታ ሕይወቱ ካለፈ በኋላ የሞቱ መንስኤ በምርመራ ተጠንቶ የልብ ህመም እንደሆነ ይፋ የተደረገ ሲሆን፣ የታሪኩ ልብ የሚነካው ነገር ደግሞ ተጫዋቹ ትንሽ ደቂቃ እንኳን ቀደም ብሎ ጨዋታውን አቁሞ የነበረ ቢሆን ኖሮ በሕይወት የመትረፍ እድሉ ከፍተኛ ነበር። አሰልጣኙ በጨዋታው ወቅት ባዩት የድካም ስሜት ምክንያት እንዲቀይሩት ጥያቄ አቅርበውለት እንደነበርና እርሱ ግን ሀገሩ ጨዋታውን እንድታሸንፍ እስከ መጨረሻው እንደሚፋለም ተናግሮ ጨዋታውን እስከወደቀበት ደቂቃ ድረስ ቀጥሏል። እርሱም እንዳለውም ለሀገሩ እስከ ሞቱ ድረስ ዋጋ የከፈለ ሲሆን፣ ፎይም እስከ ዛሬዋ ቀን ድረስ በካሜራውያንና በእግር ኳስ ወዳድ ማህበረሰብ ልብ ውስጥ የሚቀመጥ ሲሆን፣ እግር ኳስ የማትረሳው ታሪክን ጥሎም ማለፍ ችሏል። አራተኛ፣ እንድሪያስ። ይኸው እንደ አውሮፓውያን አቆጣጠር በ1994 ዓ.ም ነው። አሜሪካ ባዘጋጀችው 15ኛው የዓለም ዋንጫ ላይ አዘጋጇ አሜሪካን ከኮሎምቢያ ጋር ለጥሎ ማለፍ ተገናኝተዋል። ጨዋታው ተጀመረ። በሜዳዋና በደጋፊዋ ፊት የምትጫወተው አሜሪካን በርትታለች። ጥሎ ማለፉንም መውደቅ የማይታሰብና የሞት ሽረት ጉዳይ ነው። ነገር ግን ኮሎምቢያን ብትሆን የዋዛ አልነበረችም። ውድድሩ ጦፏል። ጨዋታው ከእግር ኳስ ጨዋታነት ባለፈ የሁለቱን አገር የወቅቱን ፖለቲካዊ ጉዳዮችንም ጭምር ይዟል። ታዲያ በጨዋታው 34ኛው ደቂቃ ላይ በለስ ያልቀናው የኮሎምቢያው ተጫዋች እንድሪያስ ለአሜሪካውያን የማለፍ ምክንያት ለሀገሩ ደግሞ ከዓለም ዋንጫ መባረር ምክንያት የሆነችዋን ግብ በገዛ መረቡ ላይ በድንገት አሳረፈ። ታዲያ በዚች ጎል መቆጠር ምክንያትም ሀገሩ ኮሎምቢያ ከዓለም ዋንጫው ተሰናባች ሆነች። እንድሪያስም ከዚህ አሳዛኝ ክስተት በኋላ ወደ ሀገሩ ኮሎምቢያ ከተመለሰ ከጥቂት ቀናት በኋላ ከጓደኞቹ ጋር ለመዝናናት በምሽት መኪናውን አስነስቶ ወደ መዝናኛው ስፍራ ያቀናል። ምሽቱም እንደተጠበቀው የሄደ ይመስል ነበር። ተዝናንቶና ከጓደኞቹ ጋር ጥሩ ጊዜ ካሳለፈም በኋላ ወደ ቤት ለመመለስ ወደ መኪና ማቆሚያው እያመራ በነበረበት ወቅት ግን ሁለት የማያውቃቸው ሰዎች ወደ እሱ መቅረብ ጀመሩ። እርሱም ባልተጠበቀም ሁኔታ ሁለቱ ሰዎች በቅጽበት ሽጉጣቸውን በመምዘዝ ስድስት ጊዜ እንድሪያስ ላይ ተኮሱበት። በመጨረሻም እግር ኳስ ምን እንደሆነች ያልገባቸው ስግብግብ የኮሎምቢያ ደጋፊዎች በዚህች ጎል ምክንያት ሆዳቸው ቂም አዝሎ ነበርና እንድሪያስን በስድስት ጥይት ጎል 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 እያሉ ገደሉት። የሚገርመው ደግሞ ሰዎቹ ስድስቱንም ጥይት ሲተኩሱ ጎል በማለት እየጮሁ ስድስት ጊዜ በቁጣ እየተናገሩ የነበረም ሲሆን፣ ይህም በጨዋታው ወቅት የጎሉን መግባት ተከትሎ ስድስት ጊዜ ጎል በማለት ከመጮሁ ጋር ብዙዎቹ ያገናኙታል። ብዙዎችም የተጫዋቹን አሳዛኝ ሞት የሚያገናኙት በጨዋታው ወቅት በከፍተኛ ገንዘብ አስይዞ የነበሩና በጨዋታው በመሸነፋቸው ገንዘባቸውን ያጡ የአደገኛ እጽ አዘዋዋሪዎች ወንጀል ድርጊቱን ስለመፈጸማቸው ይገምታሉ። ኮሎምቢያ መንግስት ግን የተጫዋቹ ግድያ ከጨዋታው ጋር ምንም የማይገናኝ ስለመሆኑ በተደጋጋሚ መግለጫም ሰጥቷል። ያም ሆነ ይህ ግን እንዲህ ያለው አሳዛኝ ክስተት በእግር ኳስ ዳግም መከሰት የሌለበትና የእግር ኳስ ስነ ምግባር የማይፈቅደው ተግባር በመሆኑ ብዙዎች አውግዘውታል። ሶስተኛ፣ የዛምቢያ የእግር ኳስ ቡድን። እንደ አውሮፓውያን አቆጣጠር ኤፕሪል 28 1993 ዓ.ም. በዛምቢያውያን ዘንድ እጅግ የማትረሳ ቀን ነበረች። ለዚህም ምክንያቱ ደግሞ በዕለቱ ሙሉ የዛምቢያ ቡድንን ይዞ የዓለም ዋንጫን ማጣሪያ ጨዋታ ለማካሄድ ወደ ሴኔጋል በመብረር ላይ የነበረው አውሮፕላን በድንገት ተከስክሶ የሙሉ ተጫዋቾቹን ሕይወት በመቅጠፉ ነበር። በሰዓቱም ጉዞ እንዲደረግበት የተደረገው አውሮፕላን ረጅም ርቀቶችን መብረር እንደማይችልና አንዳንድ የቴክኒክ ችግሮች እንዳሉበት አስቀድሞ የታወቀ ነበር። ሙሉ የእግር ኳስ ቡድኑ በረራቸውን እንዲያካሂዱበት የተመደበላቸው። በረራውን ሌሎች ትራንዚት ላይ እያረፉና ነዳጅ እየሞሉ እንዲበር የተደረገም ሲሆን፣ የመጀመሪያውን ትራንዚት በሰላም ካጠናቀቁ በኋላ ዳግም ጉዞ በተጀመረበት በጥቂት ሰዓታት ልዩነት ውስጥ ነበር። ምክንያቱ ባልታወቀ ሁኔታ የአውሮፕላኑ የአንደኛው የሞተር ክፍል በመፈንዳቱ plane ኑ ከጥቅም ውጭ የሆነ ሲሆን፣ አውሮፕላኑም በቅጽበት እየተምዘገዘገ ከስሩ ወደ ነበረው ባህር ውስጥ በመስጠም በአሳዛኝ መልኩ በውስጡ የነበሩትን 30ውንም ተሳፋሪዎች ሕይወት ቀጠፈ። ይህም አሳዛኝ ክስተት ታዲያ በዛምቢያውያንና በአፍሪካውያን ዘንድ የማይረሳ የእግር ኳስ አጋጣሚ ሆኖ አልፏል። ሁለተኛ፣ ሳም አኮራኪ። ሳም እጅግ ከፍተኛ ብቃት አላቸው ከሚባሉ ናይጄሪያዊ የአማካይ ተጫዋቾች መካከል ዋነኛው ሲሆን፣ እንደ ሮማ ላሉ ለተለያዩ የአውሮፓ ክለቦችም የመጫወት እድል አግኝቶ ነበር። ሳም እግር ኳስ እየተጫወተ በ international ሕግ ትምህርት የማስተርስ ዲግሪ ያለው ምናልባትም ብቸኛው ተጫዋች ሲሆን፣ ከፍተኛ ተስፋ የነበረው ተስፈኛ የእግር ኳስ ፈርጥ ነበር። ነገር ግን በአሳዛኝ መልኩ በሌጎስ ይካሄድ በነበረው የዓለም ዋንጫ ማጣሪያ ጨዋታ የዚህ ተስፈኛ ወጣት መጨረሻ ነበር። Super Eagles፣ በወቅቱ The Green Eagles በመባል የሚታወቁት የናይጄሪያ ተጫዋቾች አንጎላ አቻቸው ጋር በሌጎስ እየተጫወቱ በነበረበት ወቅት 77ኛው ደቂቃ ላይ ነበር። ባልተጠበቀ ሁኔታ የክለባቸው ድንቅ የነበረው ተጫዋች ሳም በድንገት ራሱን ስቶ ሜዳው ላይ የተዘረረው። ወዲያውም በ stretcher ከሜዳው እየተወሰደበት በነበረበት ወቅት በአሳዛኝ መልኩ ሕይወቱ እዛው ሜዳ ውስጥ ያለፈች ሲሆን፣ ይህም የሆነው ገና የሕክምና ባለሙያዎች ሳያዩት ሲሆን፣ ለሞቱም መንስኤ የነበረው በከፍተኛ ሁኔታ የጨመረው የደም ግፊቱ እንዲሁም ደግሞ የልቡ መጠን በመጨመሩ ምክንያት ነበር። ይህ ለናይጄሪያውያን ከባድ ሐዘንን የፈጠረ ከመሆኑም ባሻገር ገና በ25 ዓመት ዕድሜው መቀጨቱ ከፍተኛ ቁጭት የጫረ ክስተት ነበር። አንደኛ፣ ክርስቲያን ኤሪክስ። እንደ አውሮፓውያን አቆጣጠር በ2021 ዓመተ ምህረት ክርስቲያን ኤሪክስ ደጋፊዎቹንና የእግር ኳስ አጋሮቹን ባስደነገጠ መልኩ በዴንማርክ የመጀመሪያ የዩሮ 2024 የእግር ኳስ ጨዋታ እያደረገ በነበረበት ወቅት ድንገት ሜዳ ላይ ራሱን ስቶ ወደቀም። ይህም በሆነበት ቅጽበት የቡድኑ አጋሮቹ በከፍተኛ ድንጋጤና ፍርሃት ውስጥ ሆነው የጓደኛቸውን ሕይወት ለማትረፍ ከሕክምና ቡድኑ ጋር በጋራ በመሆን መረባረብ ጀመሩ። በአስደሳች ሁኔታም እንደፈሩት ሳይሆን ቀርቶ ጓደኛቸው ዳግም ወደ ሕይወት ተመለሰ። ከ9 ወራት ቆይታ በኋላም ወደሚወደው የእግር ኳስ ጨዋታው በሙሉ ጤንነት ለመመለስ በቅቷል። ይህ አጋጣሚ ምናልባትም መጥፎ ፍጻሜ ቢኖረው ኖሮ ዓለማችን አንድ የእግር ኳስ ፈርጥ የምታጣበት መጥፎ አጋጣሚ ይሆን ነበር።
ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe ማድረግ እንዳትረሱ። መልካም ጊዜ።